ሥጋ መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ ዘእግዚአብሔር አስተጻመረ ኢይክል ሰብእ ወኢይሌሊ። ከሆነላችሁ ይህን አመላልሱ። እግዚአብሔር አንድ ያደረገውን ማንም አይለየውም። አየህ? መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ። መርዓት
ወመርዓዊ ይከውኑ ክልኤሆሙ አሐደ ሥጋ።
ዘእግዚአብሔር አስተጻመረ
መራ።
መርዓት ወመርዓዊ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ይብዛልኝ። እንኳን ለያሬድ ዩቲዩብ ቻናል በሰላም መጣችሁ። ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ የያሬድ ዩቲዩብ ቻናልን subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም ሀሳብ አስተያየታችሁን በ comment መስጫ box ሳጥኗ ውስጥ አስቀምጡልን ማለት ነው። እንዲሁም እንግዲህ ውድና የተከበራችሁ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ አደረሰን። በሀገር ውስጥም በሀገር ውጭም ያላችሁት መልካም በዓል እንዲሆንላችሁ የሁላችን ምኞት ነው። መልካም የጥምቀት በዓል ይሆንላችሁ። እንግዲህ ትዝታችንን እያምሰለሰልን ማለት ነው እንጓዛለን ማለት ነው። እንግዲህ ጥምቀት ሲመጣ በጣም ብዙ ነገር ነው በአይምሯችን ውስጥ የሚቀረጽብን፣ ልጅነታችን፣ እድሜያችን፣ ጨዋታችን፣ ጉሽርጥ የምንሞቀው በጣም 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 ብዙ ትዝታ አለብን። የምንሰራው ሹሩባ፣ ቀሚስ አቅፈን የምናድረው ነገር ስዲስ ነገር እኔ በህይወት አይረሳኝም ማለት ነው። እና መልካም በዓል እንዲሆንላችሁ የሁላችንም ምኞት ነው ማለት ነው። እንግዲህ ዛሬ ጥምቀት ነው። ከዛሬ ጀምሮ ያው ዛሬ እኔ ብዙ ደስተኛ አይደለሁም። በነገራችን ላይ አመት በዓል ሲሆን ሲሆን በጣም ነው የሚከፋኝ። አመት በዓል ካልሆነ ግን ሁልጊዜም ደስተኛ ነኝ ማለት ነው። በተለይ ጥምቀት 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 የተለየ ነው። በእናታችሁ ስማ፣ ትዝ ይለኛል አያቴ ጥጡን ፈትላ አባዝታ የምታሰራልኝ ጥልፍ ቀሚስ አይረሳኝም በህይወቴ። ማርያም ደምቄ ነበር የምሄደው እኮ በስመ አብ። ፀጉር የለም እንጂ ልብስ በስመ አብ ፏ ብትን ነው የሚደረገው ማለት ነው። እና ያው ያለችውም ፀጉር ትሰራለች፣ ያው ከጆሮ አትወርድም እንጂ። እና በጣም ብዙ ትዝታ አለብን። እንግዲህ ውድ ቤተሰቦቼ መልካም በዓል ብያችኋለሁ። እንዲሁም ኢትዮጵያ ያሉት እናቴ፣ አያቴ፣ ወንድሞቼ፣ አጎቶቼ ሁሉንም ቤተሰብ አዝማድ ዘመዱን በሙሉ እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ ብያለሁ። ለገና አሁን ደግሞ ለብርሃነ ጥምቀቱ እንኳን በሰላም በጤና አደረሳችሁ። መልካም በዓል እንዲሆንላችሁ የሁላችንም ምኞቴ ነው ማለት ነው። ቤተሰቦች እወዳችኋለሁ። በስደትም ቢሆን መልካም በዓል እንድታሳልፉ ባለሙሉ ተስፋ ነኝ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አምላክ ደግሞ ወዶና ፈቅዶ ሀገሬ ገብቼ እኔም ከእናንተ ጋር እኩል እንዳከብር ደግሞ እግዚአብሔር አምላክ ይፍቀድልኝ። እና እንጃ ጥምቀት ማለት ለእኛ በጣም ብዙ ነገራችን ነው ማለት ነው። እና ብዙ ትዝታ አለብን። በተለይ በክፍለ ሀገር ልጆች በስመ አብ ትልቅ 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 ትዝታ አለብን ማለት ነው። እና መጀመሪያ ላይ ስገባ ደግሞ ያደረግኩላችሁ ሰርግ የድሮ እጮኛ ያግብቶ ቪዲዮ ልኮልኝ ነው። እኔማ ላንተ ይብላኝ እንጂ ቃልህ ለፈረሰው እኔማ እኖራለሁ ፈጣሪ እንደፈቀደው እያልኩኝ እያዜምኩኝ እየዘመርኩኝ ተው ለእኔም አንድ ቀን አካልሽ ከአካሌ አጥንትሽ ከአጥንቴ የሚለው ይመጣል ብዬ ራሴን አጽናንቼ ቁጭ ብዬላችኋለሁ። እሱም ይሄንን የሰርግ ፎቶ ላከልኝ። እና የትኛው ነው ልጁ ካላችሁ ደግሞ ማለት ነው ልጁ እኔ በእኔ ላይ የደረበው ልጅ ማለት ነው። እውነት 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 ማለት ነው። በእኔ ላይ መደረብህ እጅግ የሚያሳዝን ነው። እንግዲህ በጥምቀቱ ዕለት ወረድኩብህ፣ ይቅር በለኝ። እና መልካም ጋብቻ ብያለሁ ጓዴ። የሰው ልጅ የተጻፈለትን እንጂ የሚያገኘው ያልተጻፈለትን አያገኝም። እና መልካም የትዳር ዘመን መልካም ፍሬ የምታፈራበት ያድርግልህ ብያለሁ ወንድም አለምዬ። ክፉን አልመኝም፣ ደግህን ነው የምመኘው። ፈጣሪ አምላክ እሱ እውነት ልዑል እግዚአብሔር አምላክ መልካም ትዳር ይስጥህ፣ ያገባኸው ልጅ ማለት ነው። እኔ እንኳን አላቅህም፣ ግን እንደው እኔ አላቅህም፣ በፊት አቅህ ነበረ፣ አሁን ደግሞ ካገባህ በኋላ አላቅህም ማለት ነው። እና መልካም ትዳር እንዲሰጥህ እመኝልሃለሁ ጓዴ። መልካም ጋብቻ፣ መልካም ጋብቻ ጓዴ። እና መልካም ትዳር ይሆንልህ። እኔም አገባለሁ አገባለሁ፣ በስደት ሄጄ የምቀርም እንዳይመስልህ። አንቺ ካልመጣሽ እኔ አገባለሁ አልክ፣ አግባ። የኔ እህል ውሃ ስላልሆንክ እንጂ የኔ እህል ውሃ አጋሬ ብትሆን ኑሮ የትም አትሄድም ነበረ። ግን ያው ለእኔ እህል ውሃ አጋር ስላላለህ በቃ ቀርተሃል ማለት ነው። እና ለማንኛውም ጓዴ መልካም የትዳር ዘመን ይሆንልህ፣ መልካም ፍሬ የምታፈራበት የአብርሃምና የሳራ ያድርግልህ ብያለሁ። ያጣፍጥልህ። ለእኔም ደግሞ የጣፈጠውን ክሽን ያለውን ፈጣሪ አምላክ ከሰማይ ያውርድልኝ። እንደ ኃጢአቴ ሳይሆን እንደ ቸርነቱ እንደ ምሕረቱ ብሎ እኔም ተባሌ ቆይ አንድ ቀን ታየኛለህ፣ ዘና ፍትት ብዬ አንድ ቀን ታየኛለህ። ነጭ በነጭ ለብሼ ነው ፎቶ የምልክልህ። አንተ እንደዚህ አግብተህ ከላክልኝ እኔ ደግሞ ታያለህ ነጭ በነጭ ከባሌ ጋር ፏ ብትን ብዬ ከእናቴ ጋር እንገናኛለን። ለማንኛውም ግን ጋብቻህን መልካም ያደርግልህ። እና ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮ like በማድረግ ይጀምሩ። እንዲሁም ሀሳብ አስተያየታችሁን በ comment መስጫ ውስጥ አስቀምጡልን። አዳዲስ የሆናችሁ ደግሞ የሆነች በቃ subscribe መልሽ የምትል ምልክት ነገር አስቀምጡ፣ እንመልሳለን። በተረፈ ግን ሰላም ጤና ተመኝተንላችኋል ማለት ነው። እንወዳችኋለን፣ እናከብራችኋለን። እና ውድ ያሬድ ቤተሰቦች ማለት ነው፣ ነባር ቤተሰቦች share አድርጉ፣ like አድርጉ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ያው ዛሬ በዓል ስለሆነ ብዙ mood ኤ ስላልመጣ እንግዲህ ይበቃኛል ቪዲዮ ማለት ነው። እስከ 9 ሰዓት እስከ 9 ደቂቃ ካወራው በቂ ነው ማለት ነው። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊት፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊት፣ ሰማያዊ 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 ኢየሱስ ናዝራዊ። እና ያው ድምፄም ተይዟል እንግዲህ መዘመር አልቻልኩም። Like አድርጉ ማለት ነው። ወዳችኋለሁ። Bye bye።